ስትዘገይ እኮ የምትመጪ አልመሰለኝም ነበር። በጣም ነው የናፈቅሽኝ።
በጣም ነው የናፈከኝ። ጨክነህ የተውከኝ ድጋሚ የማታገኝ መስሎኝ ነበር። በጣም ናፈከኝ። በጣም።
እኔ እንቀመጥና ትንሽ ቆይተን የሆነ ቦታ እንሄዳለን። የኔ ጨረቃ ደህና ነች?
ደግሞ ጥርስ በጥርስ ሆነሻል።
አዎ፣ መሳቅ ለጤና ጥሩ ነው ሲባል ሰማሁ። ለዛ ነው።
አይደል? በደንብ ሳቂ። አንተ ምንድን ነው ያደረከው?
በጣም የሚያምር ቦታ ነው ያመጣኝ። እውነት በጣም ነው የወደድኩት።
ወደድሽ?
ውይ በጣም። እንዴት ነው ይህንን ቦታ ለመውደድ የሚቻለው? የሆነ ሌላ ፕላኔት ላይ ያለው እየመሰለኝ ነው።
አረ ይሄን ያህል?
አዎ ቢኒዬ።
ያው የነበርሽበት ቦታና ሁኔታ እኮ ጥሩ ስላልነበር ትንሽ ዘና ማለት አለብሽ ብዬ እኮ ነው።
ውይ በጣም ነው እሺ የማመሰግነው።
ወሬኛ ነገር።
ነይ ውረጅ።
ወዴት ልንሄድ ነው?
የሆነ የምወስድሽ ቦታ አለ።
እዚህ ቦታ ብዙ መንቀሳቀስ የለብንም።
ለምን? አትፍሪ። ከኔ ጋር ለመሆን አይደል የመጣሽው? እዚህ ደግሞ ማንም አያየንም።
እሺ አውቃለሁ። የኔ ናታን፣ እኔ በጣም ነው የምፈራው። በዚህ አልሄድም።
ለምን? እኔ ያለሁልሽ አይደል? ደግፍሻለሁ እኮ።
ይቅርብን፣ ሌላ ቦታ እንሂድ።
ሌላ ቦታ የት? ለዛሬ እዚህ ነው የምንሆነው። ብዙ የምናወራው ነገር አለ።
ሰላም አለይኩም ሰላም ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ ስትጀምሩ በ like ጀምሩ። ሀረግ ክፍል 115 ዛሬ ተለቋል። እንግዲህ እንደሚታወቀው ሀረግ ድራማ በባለፈው ሳምንት ጽዮንና ዊኒ አሪፍ ጊዜ ነበር ያሳለፉት። በጣም ደስ የሚል ማለት ነው። ወይን እየጠጡ በጣም ደስ የሚል የፍቅር ጊዜ ነው ያሳለፉት ማለት ነው። እንግዲህ ናታንም ተፈታ፣ ቤዚም በጣም ከፍቷት ነበረ። በዚህ መሀል ናታን ጽዮንን ደውሎ ጠራት። ጽዮንም እቤት መጣች ማለት ነው። እንግዲህ ቤዚዬም በጣም ስለከፋት ራት አቅርብ ስለመፈታታችሁ እናክብር ምናምን ስትል ያው ጽዮን ደግሞ በመፈታታችን ደስ ያለሽ አትመስሊም ምናምን አለቻት ማለት ነው። የዚህ ሁሉ ጸብ መነሻ የጽዮንና የቤቲ ጸብ መነሻ ሉሊት ናት ማለት ነው። ሉሊት ከነ ንግግሯ ከነ አረማመዷ የሚያስጠላ አረማመድ የሚያስጠላ ባህሪ ነው ያላት ማለት ነው። ማለት የሰው ልጅ እንዴት አይሻሻልም? በጣም ነው የሚያስጠላው። እህቴ እህቴ ስትል ናታንም እንግዲህ ገርሞት እህቴ ብሎ ገረመው ማለት ነው። በዚህ መሀል ጽዮን ተናገረቻት እና ቤዚ ያለቀሰች ማለት ነው። ናታንም ቤዚን ሊያረጋጋት እና ይቅርታ ሊጠይቃት ሂዶ ነበረ። ቤዚን በጣም ስለከፋት የናታን ይቅርታ ያንተ ይቅርታ ምንም አይጠቅመኝም አለችው ማለት ነው። በዚህ መሀል እንግዲህ ናታንን ጥለው አላናገርህም ብለው ተኛሽ ማለት ነው። እንግዲህ ያፌት ደግሞ ለኤፍራታ ልጇን ለማስወረድ የጠጣችው ውሃ ላይ ብርጭቆ ላይ መድኃኒት አደረገባት ማለት ነው። አቤል ይከታተል ነበረ። ያንን ውሃ ኤፍራታ ጠጥታ ተነስታ ሄዳ ነበር እና ያም ደግሞ ናታን ስለደወለላት ደንግጣ ተነሳችና ስትሄድ እንደውም ያፌት ምነው ልትወጪብን ነው እንዴ አላት። በዚህ መሀል ኤፍራታ ስትሄድለት ብርጭቆዋ ላይ መድኃኒት አደረገባት ማለት ነው። አቤል እያየው ነበረ። ኤፍራታ ስትመጣ ያንን ውሃ ልትጠጣው ስትል አቤል ደፋው ማለት ነው። በዚህ መሀል ያፌት በጣም ተናደደ። ያፌት የጭካኔው ጭካኔ ኤፍራታን እወዳታለሁ አሳሳን ያፌት ኤፍራታን አይወዳትም። ምክንያቱም ኤፍራታን ያገባው ናታንን ለመጉዳት ብሎ ስለሆነ ማለት ነው። ምንም አይገርምም። ልጇንም ቢገልባት ምንም የሚገርም ነገር የለም ማለት ነው። እና አቤል እዚህ ጋር በጣም አሪፍ ስራ ሰርቷል ማለት ነው። የኤፍራታ ልጅ አድነህላታል፣ ከነ ክፋትህ ዛሬ ጥሩ ነገር ሰርተሃል ማለት ነው። እንግዲህ ኤፍራታና ናታንም ተቀጣጥረው ነበር። ገኒ ናት ያመቻቸችው ደግሞ እንዲገናኙ። በጣም ደስ የሚል ጊዜ ነው ያሳለፉት ማለት ነው። እኔ ይመስለኛል ለያፌት የእንቅልፍ መድኃኒት ሰጥተውታል ማለት ነው። እንደዚህ እስከሚሆን ድረስ ኤፍራታ አለሟን እስከምትቀጭ ድረስ መተኛቱ በጣም ደስ የሚል ጊዜ ነው ማለት ነው። እንደዚሁም ጽዮንና ቢኒም አሪፍ ጊዜ እያሳለፉ ነው። ሁለቱም አራቱም አሪፍ ጊዜ እያሳለፉ ነው። በዚሁ ይቀጥል ማለት ነው። ኤፍራታና ናታን ስለተገናኙ ደስ ብሎኛል። እንግዲህ ቤዚና ጽዮንም እንግዲህ እንደሚታረቁ ተስፋ አደርጋለሁ። በዚህ መሀል ግን ናታን ኤፍራታ ቦርሳ ውስጥ ያደረገላት ቀለበት ወይንም ደብዳቤ ምንድን ነው የጨመረላት? አብረን የምናየው ይሆናል። አመሰግናለሁ።